ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን አደራችሁ። ግንቦት 11 2016 ዓ.ም ረፋድ የእሁድ መረጃዎችን ይዤ መጥቻለሁ። መረጃዎችን ወደ እናንተ እያደረስኩ አብሬያችሁ የምቆየው በለጠ ካሳ ነኝ። እናንተም አብራችሁ እንድትቆዩ በአክብሮት ጋብዛለሁ። በተለይ ወደ አማራ ክልል የ24 ሰዓትና የትላንት ከሰዓት በኋላ ያሉ መረጃዎችን በብዛት ይዣለሁ። እንግዲህ በተለይ ጎንደር አካባቢ ሰሞኑን ያሉት ተከታታይ ውጊያዎች ብልጽግና ውስጥ ከፍተኛ ጫና እንደፈጠሩ ባህር ዳር አካባቢ የሚወጡ መረጃዎች ያሳያሉ። አካባቢው ላይ እስካሁን ብርቱ ውጊያ አልተደረገብንም ከነሐሴ በኋላ በሚል ጎንደርና አካባቢ ስብሰባዎች እናደርጋለን በሚል አረጋ ከበደም በአካባቢው ጉብኝት ሲያደርግ ስብሰባዎች ሲያደርግ በነበረበት አካባቢ ብርቱ ውጊያዎች መቀስቀሳቸው፣ በመቶዎች የሚቆጠሩ ሚሊሻዎች እንደዚሁ መበተናቸው፣ በተለይ በወገራ፣ በሂፋዝ ገላን፣ በበለሳ እንዲሁም ደግሞ በጎንደር ዙሪያ፣ ትላንትና ደግሞ በአለፋና በአርማጭሆ አካባቢዎች ተከታታይ ያሉት ውጊያዎች ከፍተኛ የሆነ ስጋት ፈጥረዋል። እንደገና በአዲስ የሚሉ መረጃዎች ናቸው ባህር ዳር የደረሱን። ከአሁን በፊት እንግዲህ በተለይ አካባቢዎችን ከፋፍሎ ሰሜን ሸዋ የተወሰኑ አካባቢዎች እንዲሁም ደግሞ ምዕራብ ጎጃም የተወሰኑ አካባቢዎች፣ ከዛ ሰሜን ወሎ ቆቦና አካባቢ ነው ስጋት ያለው፣ አብዛኛውን ክልሉን ተቆጣጥረነዋል ሲሉ የነበሩት ብልጽግናቸው አሁን ባህር ዳርና ጎንደር ከተማን ጨምሮ ትልልቆቹን ከተማዎች ጨምሮ እንደገና በአካባቢዎቹ ከባድ የሆኑ የግንባርና የደፈጣ ውጊያዎች እየተደረጉ መሆናቸውን የሚያሳዩ መረጃዎች ናቸው ያሉት። ሰሞኑን ባህር ዳር አካባቢ የወጡ መረጃዎች እንደሚያሳዩ በተከታታይ የቦምብ ጥቃትና በከተማው ዙሪያ ደግሞ ያሉ የግንባር ውጊያዎች እንደዚሁም ደግሞ በፓትሮል ወይ ደግሞ ወታደራዊ ተሽከርካሪዎች ላይ የሚፈጸሙ ጥቃቶች ብልጽግና በ11 ወራት ክልሉን ተቆጣጥሬዋለሁ የሚለውን ጉዳይ መሬት ላይ ካለው ሁኔታ ጋር ሲነጻጸር ከእውነት የራቀ መሆኑን የሚያሳዩ ናቸው። በተለይ እንግዲህ ሰሞኑን ደግሞ በጎንደር በአራቱም አቅጣጫዎች ያሉት ውጊያዎች እንዲሁም ደግሞ ሰሞኑን በነበረው ውጊያ የተያዙ የመንግስት ወታደሮች የሚሰጧቸው ቃለ ምልልሶች እና በተለይ 51ኛ ክፍለ ጦር መፍረሱን በተመለከተ የሚናገሯቸው ቃለ ምልልሶች አሉ። እነዚህን የተመለከተና ሌሎች መረጃዎችን ይዣለሁ በስፋት ወደ ተለያዩ አካባቢዎች በተለይ አማራ ክልል ሸዋም ወሎም እንደዚሁ ደግሞ ጎጃም ጎንደርም በሁሉም አካባቢዎች የትላንት ከሰዓት በኋላ የነበሩ ውጊያዎች መረጃዎችን ይዣለሁ። አብራችሁን ከቆያችሁ እንግዲህ እነዚህን በዝርዝር ታደምጣላችሁ። እስከዛ ድረስ የዩቲዩብ ቻናላችን subscribe በማድረግ ለሌሎቹ እንዲደርስ በማድረግ እናንተም የራሳችሁን አስተዋጽኦ እያደረጋችሁ እንድትቆዩ like እና share እንድታደርጉ ነው የምጠይቀው። እንግዲህ ውጊያ ከበረታባቸው የማዕከላዊ ጎንደር አካባቢዎች ያሉት መረጃዎች ወደኋላ መልሳለሁ። ትላንትና አፍላ ውጊያ ከተደረገባቸው የሰሜን ወሎ አካባቢዎች ያሉ መረጃዎችንም እንደዚሁ ወደ እናንተ አደርሳለሁ። ከዛ በፊት ግን በሰሜን ወሎ ጉባ ላፍቶ ወረዳ ዜትበር ተብሎ የሚጠራው አካባቢ የመንግስት ወታደሮች ኢሰብአዊ የሆነው ደግሞ የጦር ወንጀል ሊባል የሚችል ድርጊት ፈጽመዋል ሲሉ የተጎጂ ቤተሰቦች ለኢትዮ ኒውስ ይህንን አረጋግጠዋል። ጉዳዩ ምንድን ነው? ጉባ ላፍቶ ወረዳ ሰሜን ወሎ ማለት ነው። ዜትበር ተብሎ የሚጠራው አካባቢ መንጀት ተብሎ ከሚጠራው አካባቢ የነበሩት የመከላከያ ሰራዊት አባላት በአንድ አርሶ አደር መኖሪያ ቤት በመግባት ወታደሮችን አስከድተሃል በሚል በልጆቹና በቤተሰቦቹ ፊት ይህንን አርሶ አደር አንገቱን ቀጭተው ይገድሉታል። አንገቱን ቀጭተው ይገድሉታል። ከዛ በኋላ ቪዲዮውን ይዘው እየደጋገሙ ይኸው እንደዚህ ነው ቀጭተን የገደልነው እያሉ ለባለቤቱ ሁሉ ሀዘን እንዳትቀመጥ ጫና እየፈጠሩ እንደዚህ አይነት መከራ አንድ ቤተሰብ ከተቱ። ይሄ አልበቃም። የሰውየው መገደል ይቅርታ፣ የሰውየው መገደል ብቻ ሳይበቃ ከሰዓት በኋላ መጥተው ሴት ልጁን የዚህን የገደሉትን አርሶ አደር ሴት ልጅ ወስደው በቡድን ደፍረዋል። ይቺ የተደፈረች ሴት አሁን በወልዲያ ሆስፒታል የሕክምና ክትትል እየተደረገላት ትገኛለች። የሆስፒታል ማስረጃዎች ለኢትዮ ኒውስ ደርሰዋል። እንግዲህ ይሄ የተፈጸመው ሰሜን ወሎ ጉባላፍቶ ወረዳ ዜትበር ተብሎ የሚጠራ ቀበሌ ሲሆን በቅርብ ርቀት ከሚገኘው ካምፕ መንጀት ከተባለ ቦታ የመጡ ወታደሮች ናቸው ይህን ያደረጉት ነው የሚሉት ቤተሰቦቻቸው። የስልክም ድምፅ ቅጂዎች አሉ። እንግዲህ ይሄ ምርመራ ሊደረግበት የሚገባ ጉዳይ ነው። አባትየውን ከገደሉ በኋላ ልጅቱን ነው እየደፈሩት። ይሄ በብዙ አካባቢዎች የሚፈጸም ግፍ ቢሆንም ደግሞ ተጨባጭ እንደዚህ ጉዳት የደረሰባቸው ቤተሰቦች ለጉዳዩ ምስክር እንሆናለን ብለው የሆስፒታል ማስረጃዎችን ይዘው መጥተዋል። ምናልባት የሰብአዊ መብት ተከራካሪ ድርጅቶች እንዲሁም ደግሞ ይህንን ያለውን ጉዳዩን አጣራለሁ የሚል ሌላ አካልም ካለ ቤተሰቦቻቸውን አድራሻ ማግኘት ይችላል። በተገለጸው ቦታ የሟችንም የተደፈረችውንም ልጅ ሙሉ ስም ዝርዝርና የሕክምና ማስረጃዎች ማግኘት ይችላሉ።
የተደፈረችው የ16 ዓመት ልጅ ነች። እንግዲህ ከሕክምና ማስረጃዋን በስም ዝርዝር በሙሉ ማቅረብ ይቻል ነበር። ያው ለማህበራዊ ነገና ከነገ ወዲያ ለሚኖራት መስተጋብር ሲባል ነው የማላቀርበው። የሚመለከታቸው የሰብአዊ መብት ተሟጋች ድርጅቶች ግን ምርመራ የሚያደርጉ አካላት ግን ሊያቀርቡት ይችላሉ። ይህን ሰሜን ወሎ አካባቢ ያገኘነው መረጃ ነው የሚያሳየው። የሆስፒታል ማስረጃዎች ጭምር ናቸው እየወጡ ያሉት። ሰሜን ወሎ ትላንትና እንግዲህ አንድ መረጃ በጠዋቱ አድርሼ ነበር። የመረጃ ምንጮችን ዋቢ በማድረግ ከራያ ቆላማ አካባቢዎች በብዛት መንግስት ሰራዊቱን ወደ ደጋማ አካባቢዎች ማንቀሳቀሱን በተለይ ከሳንቃ እስከ ጋሸና ባሉት የድልብ፣ የሙጃ እንዲሁም ደግሞ የአንጎት፣ የላስታ ተራሮች አካባቢ ሰራዊት እያሰፈረ ነው የሚል ነበር። ይህም እንግዲህ በደጋማ አካባቢ በፋኖች ላይ ጥቃት ለመፈጸም የግንቦት ዘመቻ አካል እንደሆነ እየተገለጸ ነበረ። ይህንን ተከትሎ ትናንትና በሰሜን ወሎ በግዳን ወረዳ ወንዳች በተባለ ቦታ ጠዋት ውጊያ መደረጉን የሚገልጹ መረጃዎች ናቸው የወጡት። ይህንን በተመለከተ የአካባቢ የመረጃ ምንጮች ምንድን ነው የሚሉት? ወንዳች ተብሎ የሚጠራ የገጠር ከተማ ቀበሌ ላይ በካምፕ የሚኖር የመንግስት ኃይል አለ። አድማ ብተና፣ አካባቢ ሚሊሻና መከላከያ ጠዋት ወደ ፋኖዎች እንቅስቃሴ አድርገው ለማጥቃት ዝግጅት እያደረጉ መሆናቸውን መረጃ ለፋኖች መድረሱን ተከትሎ ቀድሞ በካምፑ ላይ ጥቃት በመክፈት ነው የፋኖ አባላቱ ይህንን ጉዳት ያደረሱት። የፋኖ አባላት ጥቃት ከተከፈቱ በኋላ የመንግስት ኃይል ከአካባቢው ለቆ እንግዲህ በርካቶች መሞታቸውን የሚገልጹት ነው። ለቀው ወደኋላ ወደ ሙጃ በመምጣት ሙጃ አካባቢ ትላንት የገበያ ቀን ነበር። በገበያ መሀል ተኩስ በመክፈት በሰዎች ላይ ጉዳት ማድረሳቸውን ነው የሚገልጹት። ቃል በቃል ወንዳች ቀበሌ ከነበረው ካምፕ መከላከያ ለማጥቃት ወደ ፋኖ ይዞታዎች ለመንቀሳቀስ በዝግጅት ላይ ሳለ ፋኖ ቀድሞ በካምፑ ላይ ጥቃት ከፈተ። መረጃው ስለነበረን ነው ዝግጁ ሆነን ሳይቀድሙን የቀደምናቸው የሚለው የፋኖ ተወካይ እቅዱን አክሽፈናል። መከላከያ አድማ ብተናን ከማጥቃት ራሱን ወደ መከላከል አስገብተነዋል። በዚህ ፍጥነት ማጥቃት መጀመራችን ወንዳች የተባለችውን ወሳኝ ገዥ መሬት ወይ ደግሞ መከላከያ በካምፕነት የሚጠቀምባት ቦታ በቀላሉ እንድንይዝ አድርጎናል። አንድ ሰዓት የቆየ ውጊያ ነበር የተደረገው። በዚህ ድንገተኛ ጥቃት ወይም ውጊያ መከላከያ አድማ ብተናን ጨምሮ 13 የሚሆኑ የመንግስት ኃይሎች ስለመሞታቸው የሚገልጹት የመረጃ ምንጮቹ በዚህ የቡድንና የነፍስ ወከፍ መሳሪያዎችንም አግኝተናል ሲሉ ለኢትዮ ኒውስ ይህንን ገልጸዋል። በተለይ የቀድሞው የሰሜን ወሎ ዞን አስተዳዳሪ የግል ጥበቃ ወይም ደግሞ አጃቢ የነበረው የአድማ ብተና አባልም ትላንት በአካባቢ በነበረው ውጊያ ስለመሞቱ የሚገልጹ መረጃዎች ናቸው የደረሱት። አካባቢውን ያውቀዋል ተብሎ በአካባቢው ለተሰማራው የመንግስት ኃይል መረጃ እንዲሰጥ አብሮ ስምሪት ወስዶ የነበረ ቢሆንም እሱም በውጊያው ስለመሞቱ ነው የሚገልጹት። ከወንዳች ወደ ሙጃ ያፈገፈገው የመንግስት ኃይል ቃል በቃል ነው የማነብላችሁ። ሙጃ ከተማ ገበያ መሀል ከባድ መሳሪያ በመተኮስ የቅዳሜ ገበያተኛው በሽብር በድንጋጤ እንዲበተን በማድረግና እንዲሁም ደግሞ ጉዳት ደርሷል ብለዋል። በዚህ የደረሰው ዝርዝር ጉዳት አልታወቀም። ሰሜን ወሎ ያለ ነው። በተመሳሳይ እንደዚሁ በሰሜን ወሎና በዋግ አዋሳኝ አካባቢዎች ከላስታ ሰቆጣ በሚወስደው ዋናው መንገድ አስከተማ አቅራቢያ አዲበር ተብሎ በሚጠራ አካባቢ የነበረ የአድማ ብተና እንዲሁም የመከላከያ ካምፕ ላይ በተከፈተ ጥቃትም እንደዚሁ ከፍተኛ ጉዳት ደርሷል በመንግስት ኃይሎች ላይ። በዚህም ቢያንስ 11 የሚደርሱ የመንግስት ወታደሮች እና አድማ ብተና አባላት ሳይሞቱ እንዳልቀሩ የሚገልጹት የመረጃ ምንጮቹ በዚሁም ወደ 11 የሚጠጉ የቡድንና የነፍስ ወከፍ መሳሪያዎችንም ስለመውሰዳቸው ይህንንም ገልጸዋል። ይሄ ሰሜን ወሎ ትላንትና ከሰዓት በኋላ የነበሩትን ሁኔታዎች የሚያሳዩ መረጃዎች ናቸው። ወደ ደቡብ ጎንደር ስንመጣ ደቡብ ጎንደር ትላንትና ምሽት 12 ሰዓት ገደማ በጉና ተራራ በስተምዕራብ አቅጣጫ ከጋሳይ ወደ እስቴ በሚወስደው መንገድ ማዶቃ ወይ ደግሞ ጠጅቃ ተብላ በምትጠራ ቦታ በተፈጸመ የደፈጣ ጥቃት እንደዚሁ በመንግስት ወታደሮችና ተሽከርካሪ ላይ ከፍተኛ ጉዳት ደርሷል። እነዚህ የአካባቢውን አመራሮች ከደብረ ታቦር ወደ እስቴ አጅቦ ሲሄድ በነበረ ተሽከርካሪ ወታደራዊ ተሽከርካሪና ወታደሮች ላይ የተፈጸመ ጥቃት ነው የሚሉት የመረጃ ምንጮቹ። እንግዲህ 9 የሚሆኑ የመንግስት ወታደሮች በዚህ ጥቃት ሳይገደሉ እንዳልቀሩ የጉና ክፍለ ጦር ቃል አቀባይ ምህረት አሳየ ይህንን ለኢትዮ ኒውስ ገልጿል። ስማዳ ሰሞኑን እንግዲህ በአንድ ነዳጅ ማደያ ላይ የነበሩ የሚሊሻ አባላት በሌሊት በተከፈተባቸው ድንገተኛ ጥቃት እንደዚሁ ጉዳት መድረሱንና የተወሰኑትም በፋኖች ተይዘው ስለመወሰዳቸው ሌሎች ደግሞ ስለመበተናቸው የሚገልጹ መረጃዎች እየወጡ ነበረ። ይህንን ተከትሎ ከፋኖ ጥቃት የተረፉ የሚሊሻና የፖሊስ አባላት በመከላከያ እየተያዙና እየታሰሩ ነው የሚል መረጃ ነው የወጣው። ምክንያቱ ለምን የፋኖን ጥቃት በአግባቡ አልመከታችሁም በሚል እንደሆነ ይህንን ከስማዳ አካባቢ ያሉ የኢትዮ ኒውስ የመረጃ ምንጮች ገልጸዋል። ፋርጣ እንደዚሁ ትላንትና 11 የሚደርሱ የሚሊሻ አባላት ከስምሪት ጠፍተው ወደ ቀያቸው ተመልሰዋል ብለዋል። ምዕራብ ወሎ ወግዲ ወደ ገጠር የሚያስወጡ መንገዶች ተዘግተዋል። ለረጅም ጊዜ ያስደረግበት የነበረ አካባቢ ነው፣ ተዘግተዋል። መንገዶች የተዘጉት በመንግስት ወታደሮች ነው። ምክንያቱ ደግሞ ፋኖ መንገዶቹ ክፍት በመሆናቸው በከተማ ላይ በየትኛውም ሰዓት ጥቃት ሊፈጽም ይችላል በሚል መንገዱ ከተዘጋ ዛሬ አራተኛ ቀኑን ይዟል። ከገጠር ወደ ከተማ፣ ከከተማ ወደ ገጠር መንቀሳቀስ አይቻልም ሲሉ ይህንን ለኢትዮ ኒውስ የአካባቢ ነዋሪዎች ተናግረዋል። ወደ ባህር ዳር የሚወስደንን መረጃ ላስከትል። ባህር ዳር ዙሪያ መራዊ ከተማ ትላንትና ምሽት 2 ሰዓት ከ10 በቻይና ካምፕ ተብሎ በሚጠራው ወታደራዊ ካምፕ ላይ ጥቃት መፈጸሙን የአካባቢ የፋኖ ተወካይ ለኢትዮ ኒውስ ገልጿል። ግንቦት 10 2016 ምሽት 2 ሰዓት ከ10 ገደማ በቻይና ካምፕ ላይ በተከፈተ ድንገተኛ ጥቃት ከፍተኛ ጉዳት መድረሱን ነው በመንግስት ኃይሎች ላይ የመረጃ ምንጩ የሚገልጹት። ከሁለት አቅጣጫ የማሳሳቻ ተኩስና እንዲሁም የቀጥታ ጥቃት ከፈት የሚለው የፋኖ ተወካይ ወደ ካምፑ ዘልቀን ገብተን ከባድ ጉዳት አድርሰናል። በዚህም የታቀደ በተፈጸመው ጥቃት ቢያንስ 26 የሚደርሱ የመንግስት ወታደሮች በካምፕ ውስጥ እንዳሉ ሳይገደሉ እንዳልቀሩ ጌታነህ እንደግ የአካባቢው ኮሎኔል ሙሉነህ የፋኖ ብርጌድ ተወካይ ለኢትዮ ኒውስ ይህንን ገልጿል። በዚህ ዘመቻ የቡድን መሳሪያዎችንም ስለመውሰዳቸው ፋኖ ጌታነህ ይገልጽና እስከ ምሽት 3 ሰዓት ተኩል በአካባቢው ተኩስ ቀጥሎ እንደነበረም ይገልጻል። እዛ አካባቢ እንግዲህ ለሶስተኛ ቀን የዘለቀ የደፈጣና የግንባር ውጊያ የተደረገ መሆኑን ነው ፋኖ ጌታነህ ለኢትዮ ኒውስ ይህንን የገለጸው። ወደ ሌሎች መረጃዎች ሲሄድ ወደ ማዕከላዊ ጎንደር በመግቢያ እንዳልኩት ወደዚህ አካባቢ የሚወስዱን መረጃዎች ነው የምናገኘው። ማዕከላዊ ጎንደር እንግዲህ ከባድና ተከታታይ ውጊያዎች የተደረጉበት ያለ አካባቢ ነው። በተለይ ላለፉት 3 ሳምንታት በርካታ ንጹሐንም በመቶዎች የሚቆጠሩ ንጹሐንም ባለፈው በተለይ ሚካኤል ደብር ተብሎ የሚጠራው የሊቦ ከምከምና የበለሳ እንዲሁም ደግሞ የጎንደር ዙሪያ ወረዳ አዋሳኝ አካባቢዎች በርካቶች ስለመገደላቸው ተከታታይ መረጃ እያቀረብ ነበረ። በዛ ውጊያ ሰሞን እንግዲህ 51ኛ ክፍለ ጦር አካባቢ ደግሞ የክፍለ ጦሩ አባላት የሆኑ አሁን በፋኖ እጅ የሚገኙ በተንቀሳቃሽ ምስሎች ላይ የሚናገሯቸው ንግግሮች መካከል የተወሰኑትን ይዣለሁ። 51ኛ ክፍለ ጦር መበተንና መፍረሱን ይገልጻሉ። እነዚህ የምስል ማስረጃ ላይ የሚናገሩት የመንግስት ወታደሮች በብዛት ከጎንደር አካባቢ ተንቀሳቅሰው ወደዚህ አካባቢ ዘመቻ ለማድረግ በተንቀሳቀሱበት ጊዜ በፋኖች መያዛቸውንም ጭምር ይገልጻሉ። በፋኖ ከተያዙ ወታደሮች ምስክርነት እንደተረጋገጠው ከማይጠምሪ ወደዚህ አካባቢ ዘመቻ ከ3 ወራት በፊት እንደመጡ የመጡትም ፋኖ ትወጋላችሁ፣ ፋኖ ይህን ያክል አቅም የለውም ተብለን ነው የመጣ ነው። አሁን ግን ያየነው እውነታ ከዛ ይለያል ይላል። የ51ኛ ክፍለ ጦር ተደምሶ አብዛኞቹ እነሱ እንግዲህ ይህንን ምስክርነት ሲሰጡት ለፋኖች እጅ መስጠታቸውን ይገልጹና በርካታ ወታደሮች እየከዱ ስለመሆናቸውም እነዚህ ወታደሮች ምስክርነታቸውን ይሰጣሉ። ወታደሩ እና በመንግስት መካከል እንግዲህ ብልጽግና ማለታቸው ነው ያለው ግንኙነት እምነት የሚጣልበት አይደለም ይላሉ። እንግዲህ ከዚህ ጋር በተያያዘ ሰሞኑን በዚህ አካባቢም በርካታ የሚሊሻ አባላት እንደዚሁ ለፋኖች መቀላቀላቸውንና ወደ ቤተሰቦቻቸው መመለሳቸውን የወጡ የቪዲዮ ማስረጃዎች ያሳያሉ። በዚሁ ተንቀሳቃሽ ምስል ላይ አንድ የአድማ ብተና ፖሊስ አባል ፋኖ እግዚአብሔር ረድቶት ነው እንጂ በዚህ ጥቂት ኃይል እኛን ይላል እንግዲህ አድማ ብተናን፣ መከላከያን፣ ሚሊሻን እንዴት ሊቋቋምና ሊይዘን ቻለ ሲልም ይህንን ይናገራል አግራሞቱን። ይሄ ጎንደር ዙሪያ አካባቢ ያለው ነው። ከዛ በፊት እንግዲህ 51 የሚሊሻ አባላት የተገደሉበት በተለይ አይምባ ተብሎ ደንቢያ ውስጥ የነበረ ውጊያም ከሳምንት በፊት ነበር የነበረው። ይህንን ተከትሎ እንግዲህ ብዙ የሚሊሻ አባላት የተያዙበትን የሚያሳዩ ተንቀሳቃሽ ምስሎች ሰሞኑን በማህበራዊ ሚዲያ በስፋት እየታዩ ነው። የአካባቢ የፋኖ አዛዥም እንግዲህ ሻለቃ ፋኖ ሀብቴ ወልዴም ሚሊሻዎቹን ሲያነጋግር ይታያል። ይህም እንግዲህ ትላንት ከወጡት ቪዲዮዎችም የአካባቢው በተለይ በዚህ በበለሳና በአካባቢ የሚንቀሳቀሱ የፋኖ አባላት በዚህ ቪዲዮ ላይ ቃለምልልስም ሲያደርጉ፣ ቃለመጠይቅም ሲያደርጉ፣ ሀሳቦችም ሲያስተላልፉ ይታያል። ትመለከቱ ትችላላችሁ። ሌላው በማዕከላዊ ጎንደር፣ ይቅርታ፣ በማዕከላዊ ጎንደር በዚሁ አካባቢ የሚያቆየንን መረጃ ልጨምር። አላፋ ወረዳ ሻውራ ሳንቃበር ተብሎ የሚጠሩ አካባቢ ትላንትና ውጊያ እንደነበር ይገልጻሉ የመረጃ ምንጮቹ። በዚህ አካባቢ ከባድ ውጊያ ተደርጓል። በተለይ ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት ድረስ የዘለቀ እንግዲህ 12 ሰዓት በላይ የተደረገ ውጊያ እንደነበርና በዚህ ውጊያ ከፍተኛ ጉዳት መድረሱን እንዲሁም ደግሞ የውጊያው ባህሪም የጨበጣና በቦምብ ጭምር የታገዘ እንደነበር፣ በዚህ ውጊያ ላይ እንግዲህ ፋኖ በርካታ ዲሽቃዎችንም መጠቀሙን ይገልጻል የአካባቢው የፋኖ ተወካይ። በሳንቃበር ተራራ ተቆጣጥሮ ፋኖን በከበባ ለማስገባት ያሰበውን የመንግስት ኃይል ሳንቃበር ላይ ነው ቀድመን ውጊያ የከፈትንበት የሚለው ተወካዩ፣ ውጊያው በጨበጣና በእጅ ቦምብ ጭምር ነበረ። አመሻሹ ገደማ የመንግስት ኃይል ከጉዳት መልስ ወደኋላ ተመልሶ በአካባቢ ያለው ውጊያ ቆሟል። ሆኖም ከሳንቃበር ውጊያ የተገፋው የመንግስት ኃይል ከጋዝጌና ከሌሎች ቦታዎች በተውጣጡ የአካባቢ ነዋሪዎች ጭምር እንደዚሁ ውጊያ ተከፍቶበት እንደገና ጉዳት ደርሶበታል። በዚህ ሳንቃበር ውጊያ እየተደረገ በነበረበት ጊዜ ባልታሰበ ሁኔታ ወደ ሻውራ ከተማም የፋኖ አባላት ከጋዝጌና ከተለያዩ አካባቢዎች ካሉ የአካባቢ ነዋሪዎች ጋር ጥምረት በመፍጠር በመግባት እዚህ የነበረውን ተጠባባቂ የመንግስት ኃይል ላይም ጉዳት ስለማድረሳቸው ነው የሚገልጹት። ሳንቃበር ላይ ትኩረት አድርጎ የነበረው የመንግስት ኃይል በከተማ መጠቃቱን እና ይሄ ደግሞ ከፍተኛ ድንጋጤ መፍጠሩን ይገልጻሉ። ይህን ተከትሎ እንግዲህ ዛሬ ከጎንደር ከሰሜን ምዕራብ እዝ አዞ ከሚገኘው መከላከያ ካምፕ በርካታ የመንግስት ኃይል በተለይ መከላከያ ብረት ለበሶች ጭምር የታገዘ እንቅስቃሴ አለ። ወደዚህ ወደ ጣና ወረዳዎች በተለይ ምስራቅ ደንቢያ፣ ምዕራብ ደንቢያ፣ አላፋና ጣቁሳ ከፍተኛ ኃይል እየተጓጓዘ ነው ሲሉ ነው የሚገልጹት። በውጊያው ፋኖ የነፍስ ወከፍ መሳሪያዎችንም ስለማግኘቱ እንግዲህ ከላይ እንደገለጽኩት በዚህ ውጊያ ላይ ዲሽቃ ጭምር በውጊያ ላይ ተጠቅመናል ብለዋል። ይሄ እንግዲህ በተለይ የቡድን መሳሪያዎችን የፋኖ አባላት ሲጠቀሙ በተለያዩ ቦታዎች ይታያል። ይሄ እንግዲህ ከአለፉት 11 ወራት ከነፍስ ወከፍ መሳሪያ ወደ ቡድን መሳሪያ እያደገ ስለመምጣቱ የሚያሳይ ነው ይሄ የሚሆነው። ከመንግስት ኃይሎች በርካታ የቡድንና የነፍስ ወከፍ መሳሪያዎችን ስለማግኘታቸው ገለጸ በኋላ በዚህ ቀጠና የሚንቀሳቀሰው የአድዋ ክፍለ ጦር የፋኖ ቃል አቀባይ የዚህ መረጃ ዋቢ ነው። ፋኖ ተስፋሁን ነው ይህንን መረጃ ያደረሰው። ሌላው መረጃ ወደ ጎጃም ፈረስ ቤት የሚወስደንን መረጃ ነው የማስከትለው። በፈረስ ቤት ትላንትና በነበረ ውጊያ ደጋ ዳሞት እንደዚሁ በመንግስት ወታደሮች ላይ ጉዳት መድረሱን የአካባቢው የመረጃ ምንጮች ለኢትዮ ኒውስ ገልጸዋል። ቢያንስ 6 የመንግስት ወታደሮች በትላንቱ ውጊያ ስለመሞታቸው ይገልጹና ከዚህ ውስጥ የምክትል መቶ አለቅነት ማዕረግ ያለው ምክትል ሻለቃ አዛዥ ጭምር በስም ገልጸዋል የመረጃ ምንጮቹ። ይህም ከሞቱት ወታደሮች ውስጥ ይገኝበታል ብለዋል። እንግዲህ በአካባቢው በተከታታይ በተለይ ከጅጋ ከተማ ወደ ደጋ ዳሞት የተለያዩ አካባቢዎች ተከታታይ ሮኬት ሲተኮስ ነበር ብለዋል። 4 ተከታታይ ሮኬቶች የተተኮሱ ሮኬቶችን ተመልክተናል። ያረፉበትና ያደረሱትን ጉዳት ግን ለማረጋገጥ አልቻልንም ነው የሚሉት የአካባቢው ነዋሪዎች። ምናልባት በዚህ የደረሰ ዝርዝር ጉዳት ካለ የምንመለስበት ነው የሚሆነው። እነዚህ ሮኬቶች በሚተኮሱበት ጊዜ የአካባቢው ኮማንድ ፖስት አዛዥ ጀነራል መሐመድ ተሰማ በአካባቢው እንደነበረም ነው የሚገልጹት የመረጃ ምንጮች። እንግዲህ ሮኬት ነው ወደ አካባቢው ሲተኮስ የነበረው። ከአሁን በፊትም በዚሁ ወደ ደጋ ዳሞት መስከረም መጀመሪያ አካባቢ እንዲሁም አዋበል ተብሎ የሚጠሩ አካባቢዎች ወደ ቡቡኝ አካባቢ፣ ሮቡ ገበያ አካባቢ ተከታታይ ሮኬቶች ጥቅም ላይ መዋላቸውንም ማስታወስ ያስፈልጋል። ወደ ሌሎች መረጃዎች ስንሄድ ወደ ደቡብ ምዕራብ ሸዋ አመያ ወረዳ የሚወስደን መረጃ ነው የማስከትለው። በደቡብ ምዕራብ ሸዋ አመያ ወረዳ ቀጨማ ተብሎ የሚጠራ አካባቢ 3 የአማራ ተወላጆች በእነ ሽመልስ አብዲሳ የጸጥታ አባላት ተገድለዋል። እነዚህ የተገደሉ 3 አርሶ አደሮች መሳሪያ አውርዱ ተብለው መሳሪያ እናወርድን በማለታቸው በሞተር ብስክሌት በሚጓጓዙበት ጊዜ በተከፈተ ድንገተኛ ጥቃት የአካባቢው ፖሊስ በከፈተው ድንገተኛ ጥቃት ሶስቱም አርሶ አደሮች ተገድለዋል ይለዋሉ። ትናንት ነው ግድያ የተፈጸመው። ከተገደሉት ውስጥ እንግዲህ ተገኘ ወርቁ፣ አይችል የተሰማና አስቻለው በስም ዝርዝር የተለዩት ናቸው።
በአካባቢው የአማራ ተወላጆች አርሶ አደሮች መሳሪያ እንዲያወርዱ የኦሮሚያ ልዩ ኃይል እና እነ ሽመልስ አብዲሳ ይጠይቃሉ። በሸኔ ደግሞ የተቀናጀ ጥቃት ይፈጽማል። መሳሪያ የአካባቢው አስተዳደር ሲያስወርድ አርሶ አደሮቹ ራሳቸውን መከላከል በማይችሉበት ሁኔታ ጥቃት ይፈጽማል። ቤተሰቦቻቸውን ይገድላል፣ ንብረታቸውን ይዘርፋል፣ ያፈናቅላል። ይሄ ጥምር የሆነ ጥቃት እንደሆነ ነው በተደጋጋሚ ከአካባቢው የሚወጡ መረጃዎች የሚያሳዩት። የአካባቢው አስተዳደርና ሸኔ ተቀናጅተው በአማራ ተወላጆች ላይ የሚፈጽሟቸው ጥቃቶች እንደሆነ ነው የሚያሳየው። ሌላ መረጃችን እንግዲህ እስካሁን ድረስ በታሰሩበት ያልታወቀው የምክር ቤት አባል የአብን የአማራ ክልል የምክር ቤት ተመራጭ የሀብታሙ በላይነህን በተመለከተ ከባለፈው የካቲት ጀምሮ እስካሁን ድረስ የት እንደታሰረ አልታወቀም። የአማራ ክልል የምክር ቤት አባል ነው። ቋሪትና ወክሎ ነው ምክር ቤት የገባው። እስካሁን ድረስ በተለያዩ እስር ቤቶች ፈልገናል፣ ለተለያዩ አካላት አመልክተናል፣ ለሰብአዊ መብት ድርጅቶች ጭምር እስካሁን ድረስ ያለበት አልታወቀም። እንደውም በዚህ ጉዳይ የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ጉዳዩን እኛ አናውቀውም፣ የት እንደታሰረም አናውቅም የሚል ምላሽ ጭምር ነው ለቤተሰቦቹ የሰጡት። እንግዲህ በርካታ የአማራ ተወላጆች ናቸው ባልታወቁ ስፍራዎች የሚታሰሩት፣ ተገድለው አስከሬናቸው የሚመለሰው። ሰሞኑን እንኳ እንግዲህ እንደ አማራ ባንክ አባል የአማራ ባንክ ሰራተኛ የነበረውና የቀድሞ የኢንሳ ከዛም በፊት እንግዲህ የአየር ኃይል አባል እንደሆነ የሚገልጹት መረጃዎች እሱም ተገድሎ ለቤተሰቦች ተሰጥቷል። ኢሳያስ በላይ ይህ መነጋገሪያ ጉዳይ ነው። ሌሎችም እንግዲህ ያሉበት አይታወቅም። ብዙዎቹ በምን ሁኔታ ላይ እንዳሉ ቤተሰቦቻቸው ማወቅ ባለመቻላቸው ከፍተኛ ጭንቀት ውስጥ እንደሆኑ ነው መረጃዎች የሚያሳዩት። ሌላው መረጃችን የህወሓት ታጣቂዎች በሱዳን እንግዲህ አዲስ ወታደራዊ ስልጠና ልምምድ መጀመራቸው፣ በተለይ የተኩስ ልምምድ መጀመራቸውን የሚገልጽ መረጃ ትላንትና አድርሼ ነበረ። ዛሬ የወጡ መረጃዎች ደግሞ እንደሚያሳዩት ይህንን የተኩስ ልምምድ በመቃወም 126 የሚደርሱ የሳምሪ የህወሓት ታጣቂ ቡድን አባላት ከካምፕ ጠፍተዋል ነው የሚሉት የመረጃ ምንጮቹ። እነዚህ የጠፉት ከአሁን በኋላ ውጊያ አንሳተፍም በሚል ነው። ወደ የት እንደጠፉ አልታወቀም። እንግዲህ እነዚህ አካባቢ ልምምድ የሚያደርጉት የህወሓት ታጣቂዎች በቁጥር ጌታቸው ረዳ በተደጋጋሚ በሚገልጸው ቁጥራቸው 36,000 ይደርሳል ይላል። በተለይ የማይካድራን ጭፍጨፋ ፈጽመው ወደ ሱዳን ሄደው ጥገኝነት የተጠየቁ ናቸው። እስካሁን ድረስ የተባበሩት መንግስታት ድርጅት እንግዲህ እዚህ አካባቢ ባለው ካምፕ ከፍተኛ ወቀሳ የሚቀርብበት በካምፕ ውስጥ የጦር መሳሪያዎች ጭምር አሉ። እነዚህ ተዋጊዎች የተባበሩት መንግስታት ድርጅት የስደተኛ መታወቂያ የያዙ ናቸው። በሱዳን የውስጥ ጉዳይ እየተሳተፉም እንደሆነ እንደዚሁ እንግዲህ ጀነራል መሐመድ ደጋሎ ይገልጻል። ወደ ወልቃይት ካሁን በፊት በተደጋጋሚ በተለይ ባለፉት 3 ዓመታት ከ24 ጊዜ በላይ ሰብሮ ለመግባት ከውጭ ወደ ውስጥ ሙከራ ያደረጉ ናቸው። አሁን ደግሞ በተባበሩት መንግስታት ድርጅት መታወቂያ በተባበሩት መንግስታት ድርጅት ካምፕ የቡድንና የነፍስ ወከፍ መሳሪያዎችን እያስቀመጡ የተኩስ ልምምድ እያደረጉ መሆናቸውን ነው የሚያሳዩት የሚወጡ መረጃዎች። ይህንን ተከትሎ ወልቃይትና አካባቢው ያለው ሁኔታ በተመለከተ የጠየቋቸው የአካባቢው አስተዳዳሪዎች እንግዲህ ይህንን የተኩስ ልምምድ ተከትሎ የአካባቢው ጸጥታ አባላት በተጠንቀቅ እንዲቆሙ ትዕዛዝ መስጠታቸውንም እንደዚሁ አረጋግጠውልኛል። ለእሁድ ለዚህ ሰዓት ያስኳቸው ዋና ዋና መረጃዎች እነዚህን ነው የሚመስሉት። እንግዲህ ስለተከታተላችሁኝ በእጅጉ አመሰግናለሁ። የዩቲዩብ ቻናላችን subscribe በማድረግ ለሌሎቹ በማዳረስ አዳዲስ እና ትክክለኛ ፈጣን ወቅታዊ መረጃዎችን በተለይ ደግሞ ሌላ ቦታ ያልሰማችኋቸው እንድትሰሙ የማሳወቂያ መልእክት መጫኛውን ደግሞ የደወል ምልክቱን ተጭናችሁ መልእክት ወይ ደግሞ ኢትዮ ኒውስ መረጃዎች ሲለቀቁ የማሳወቂያ መልእክት ይደርሳችኋል እንድታደርጉ እጠይቃለሁኝ። መረጃና እንዲሁም ጥቆማዎች ካሏችሁ ጥቆማ ዜና@gmail.com በሚለው እና በሌሎቹ የትዊተር፣ የሜሴንጀር እንዲሁም ደግሞ የቴሌግራም፣ ዋትሳፕ ላይ መልእክቶችን ብትልኩልኝ እመለከታቸዋለሁ። ስለነበረን ቆይታ በእጅጉ አመሰግናለሁ። በድጋሚ መልካም ጊዜ።